እኔ የምለው ግን እነዚህ ልጆች አመረሩ እንዴ? እውነት የእውነት ተፋቀሩ እንዴ? ጭራሽ bye bye ምናምን ነገር፣ ጭራሽ bye bye የሚል ሙዚቃ አለና ውዶቼ፣ እንደዛ ምናምን እያለ አብርሽ ይቀኛል ይቀኛል ለሄርሜላ፣ ለሩታ ተቀኝቶ የማያውቀውን ማለት ነው። ጉድ እኮ ነው ውዶቼ፣ ይሄ ሰው መከሰስ አለበት። ሄርሜላማ ተመችቷታል። አብርሽን የመሰለ ቅምጥል፣ የወንዶች በላይ የሚዲያው መሪ፣ የኔ ጎምላላ ዝምተኛው ገዳይን እኮ ነው ያገኘችው። ሩታ ተበልታለች በገዛ እጇ። ሩታ በገዛ እጇ ተበልታለች። እንደ አሮጊት እኘኘኘኘ እያለች በስነ ስርዓት መያዝ አቅቷት ማለት ነው። ወንድ ልጅ ጭቅጭቅ የት ይወድና እናቴዋ የት ይወዳል? የት ወጣ የት ገባ አይወድም። እሱ የሚወደው በቃ ሌለ የተለያየ ምግብ በአይነት በአይነት ምግብ እየሰራች ካፍ ካፉ የምታጎርሰው፣ አለባበሱን ሲወጣ ሱፍ ለብሶ ሲወጣ ሱፉን ከረባት የምታስተካክልለት፣ ዝቅ ብላ የጫማውን ክር በስነ ስርዓት መታሰርና አለመታሰሩን፣ ከዛ ደግሞ ሌላ ጫማ ከሆነ የለበሰው ምንድን ነው sneaker ጫማ ነው የሚባለው። I don't know ምን አይነት ጫማ እንደሆነ አላቅም። ብቻ ምንም አይነት ይለበስ ምንም አይነት ብቻ ምልላችሁ ነው ውዶቼ፣ ወንድ ልጅ ባጭሩ take care የምታደርገው ሴት ይፈልጋል፣ የምትንከባከበው። በሆዱ ቀልድ አያውቅም። ልክ እሱም ወንድ ልጅ በሚስቱና በአገሩ ቀልድ አያውቅም እንደሚባለው በሆዱም ቀልድ አያውቅም። ስለዚህ ሩታ ደግሞ ለአብርሽ ያቀረበችለት ጭቅጭቅ፣ ጧትና ማታ ጭቅጭቅ፣ በአለፈ ታሪኩ በልጅ ነዘነዘችው። አናቱ ላይ ወጥ ካልቀቀልኩ አለች። ሄርሜላን የምትመስል ፍንድስድስ ያለች እንደ ፋንድሻ መታ ብድግ ስታደርገው በቅናት እርር ድብን ድብን እያለች ነው። ጭራሽ አሁን እኔ አላምንም፣ ይሄ ነገር እውነት ነው ወይ፣ የእሱና የእሷ ነገር እውነት ነው ወይ እያለች ውዝግብ ውስጥ ገብታላችኋል። ማ ሩታ እውነት ነው። እኔ ልንገርሽ እህቴዋ እውነት ነው። ፍቅር ጀምረዋል። አታያቸውም እንዴ? ጭራሽ bye bye ከአንቺ ውጭ ማንም አይታየኝም እያለ እኮ ዘፈነላት ዘፈነላት፣ አዘይመላት፣ ተቀኘላት እያልኩሽ ነው። ሩታ እርምሽን አውጭ። ምንም ምንም ማድረግ አይቻልም። ሁለቱ ተመቻችተዋል። ከዚህ በላይ ምን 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 ማሳመኛ ነገር ይታይልሽ? ምን መኪና ገዝቶ ወይንም ቤት ገዝቶ ይሄ ለአንቺ ነው ብሎ surprise እስከሚያደርጋት ድረስ ነው የጠበቅሽው? እመኒ እመኒ፣ ይኸው ልጅ እንኳን አያይዝ ስትችልበት ማ ሄርሜላ። አስቡት እንግዲህ ውዶቼ፣ አብርሽና ሄርሜላ ልጅ ቢወልዱ የሁለቱን የጋራ ልጃቸውን እንዴት እንደሚንከባክቡት አስቡት። የአብርሽ የብቻ ልጁን እንደዚህ ምናምን ነገር የተንከባከበች፣ ምን በላ፣ ምን ጠጣ፣ ምን ለበስክ፣ በረደክ ልጄ ምናምን ነገር እቅፍ አድርጋ ምናምን ነገር ስትችልበት እንደ ልጇ ማለት ነው። ሴት ማለት ይች ናት። የወንድ ወገንን ልጅ ያለፈ ታሪኩን ማለት ነው ልክ እንደ አብርሽ በአለፈ ታሪክ እኝኝኝኝ የማይል የማይጨቃጨቅ ወንድ አለ። ልክ እንደ አብርሽ አይነት ሴት ደግሞ ሄርሜላ አለች። እዚጋ እናስቀምጣት ሄርሜላን ማለት ነው። ያለፈ ልጁን የት ነው ከየት አመጣ ሳትል እቅፍ ድግፍ አድርጋ ሳምላስ አድርጋ የምትቀበል፣ ልጅን እንደ ልጅ አድርጋ የምትቀበል ሴት ማመጣች ሄርሜላ። ስለዚህ ይቺ ሴት ክብር ሊገባት ክብር መስጠት አለብን ለሄርሜላ። የምትሳደቡ ሰዎች ስነ ስርዓት ያዙ፣ አፋችሁን ዘግታችሁ ተቀመጡ። ምንም ማድረግ አይቻልም እንዴ! ሩታ እኮ ወርቅ ይነጠፍልኝ እኮ ነው ያለችው። ወርቅ ይነጠፍልኝ አለች። ወርቅ የሆነ ቤት እያኖራት፣ ወርቅ የሆነ መኪና ገዝቶ በአዲስ አበባ በሸገር ላይ እያንሸራሸራት፣ ከዛም አልፎ በወዳጅ ዘመዶቿ መሀል ዱባይ አምጥቶ አገባት። ከዚህ በላይ ምን ያድርጋት? ምን ያድርጋት? እንደ አብርሽና ሄርሜላ ሂዱበት፣ ሂዱበት። አሁን የጀመራችሁትን ነገር አታቁሙት። እንደውም ሂዱበት። አሁን ተናገሪ ተናገሪ ነው፣ ውስጥ ያለውን ነው ውጥ አድርጌ የምናገረው። አብርሽ ማንም እንዳሰማ ሂድበት። ሄርሜላ ደግሞ የኔ ቆንጆ ሂጅበት። እኔ ልምከርሽ ሄርሜላ፣ ያለፈ ታሪኩን ልጁን በዙ ቀጤ መውደድሽን መንከባከብሽን በስነ ስርዓት ያዥ። ኦ ይችማ ስለ አለፈ ታሪክ ሁላ የምትጨነቅ አይደለችም። ከየት መጣ እንዴት መጣ ብላ የምትጨነቅ ሴት አይደለችም። ልጄን ከወደደችልኝ እኔም እሷን መውደድ አለብኝ፣ ፍቅር አብዝቼ መስጠት አለብኝ ምናምን ነገር ብለክ ተስማምተክ መኖር ነው ያለብህ አብርሽ። አሁን ነው ሴት ወደ ቤት የመጣችው ትክክለኛዋ ሴት። ማርም ሲበዛ ይመራል አሉ። ማርም ሲበዛ ይመራል። የሩታ ጭቅጭቅ በዛና መረረን። እኛ ፍቅር ነው ያማረን፣ እኛ ሳቅ ጨዋታ ነው ያማረን። ይሄ ልጅ፣ ይሄ ዝምተኛ ልጅ እኮ ቀንድ እንዲያወጣ አደረገችው። ቀንድ ማውጣት ነው የቀረው። ምላሰኛ እኮ ልታደርገው እኮ ነው፣ ልታደርገው እኮ ነው ወንድማችንን። ዝም ስላላት ስላከበራት ነገረኛ ልታደርገው ምን ቀራት? ስለዛ አብርሽ ወደፊት ወደፊት አባቴ፣ በዚ ወጣትነትክ ብዙም በምሰራበት ሰዓት፣ ብዙ ስኬታማ በምትሆንበት ሰዓት ነጭ ጠጉር አውጥተህ በሩታ ምላስ መቀመጥ የለብህም የኔ አባት። አሁን አንተ የተመቸህን ነገር ማድረግ ትችላለህ። ሩታ ለመን አስለመን፣ እኛም ለመንን። እንደ አንድ አድናቂ አልሰማለች። አልሰማ ያለ ምጣድ ራሱ ማለት ነው በድንጋይ አናቱን ተብሎ ይሰበራል። እንኳን የሩታ ምላስ ማለት ነው። ስለዚህ ቀጥልበት አባቴ። ይሄንን ነው የምልክ። እኔ ይሄንን አሁን ያለህበትን ነገር push ነው የማደርግልክ። ለምን በቃ ደስተኛ ሆነህ ነው ማየት የምፈልገው። እኔ ተከፍተህ ማየት አልፈልግም አብርሽ፣ ተከፍተህ ማየት አልፈልግም። እኔ በግሌ ደስተኛ ሆነህ ነው ማየት የምፈልገው። አዎ ብዙ ተናገርኩ እንዲህ ቤተሰብ። ለማንኛውም like፣ share አድርጉ። ሀሳብ አስተያየት ካላችሁ በ comment አስቀምጡ።